ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። ውድና ተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁ አልሐምዱሊላህ። እናንተ እንዴት ናችሁ? ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን፣ ሁሉ መልካም፣ ሁሉ አማን ነው። እናንተ ጋር የአላህ ሰላም ከእናንተ ጋር ይሁን። ውዶቼ እንደምን ከረማችሁልኝ? ሁሉ መልካም ስራ፣ ጤና፣ ህይወት፣ አፍያ እንዴት ይዟችኋል? እኛ ጋር አለን አልሐምዱሊላህ ረቢል ዓለሚን፣ ሁሉ ሰላም፣ ሁሉ መልካም ነው ይላችኋለሁ። እናንተም ጋር የአላህ ሰላም ከእናንተ ጋር እንዲሆን አብዝቼ ተመኘሁላችሁ። በያላችሁበት የዓለም ዳርቻ በሙሉ የአላህ ሰላም ከእናንተ ጋር ይሆን። እንግዲህ ዛሬ አንድ ነገር ይዤላችሁ መጥቻለሁ። እሱም የምትተባበሩት ልትረዱኝ እፈልጋለሁ። ሰውን ለመርዳት ሰው መሆን በቂ ነውና ኢንሻአላህ በምስል የምታዩት ልጅ 2008 የወጣ ልጅ ነውና እስካሁን ድረስ የት እንዳለ፣ የት እንደደረሰ የሚታወቅ ነገር የለም። ያው እንደ ሰው ሄጄ ድንበሩን ተሸጋግሬ ወይም ደግሞ ባህሩን ተሸጋግሬ ሄጄ ራሴንም ህይወት ይቀይራለሁ፣ ቤተሰቦቼንም ህይወት ይቀይራለሁ ብሎ እንደ ማንኛውም ሰው ከሀገር ወጥተዋል። ከሀገር ከወጣ እንግዲህ 2008 ላይ ነው። እስካሁን ድረስ የት እንዳለ፣ ምን ላይ እንደወደቀ፣ ምን ላይ ደርሶ እንደቆመ ምንም የሚታወቅ ነገር የለም። ልጁ እስካሁን ድምፁ የተሰማ ነገር የለም። ብቻ አላቅም፣ ድንበር ተሸጋግሯል ተብሏል። እህቱ እናት እስቲ ምናልባት አንቺ ባቀረብሽ ወይም ደግሞ አንቺ ዩቱብ ላይ በለቀቅሽው ነገር አንድ ነገር ወይ ልንሰማ ወይም ደግሞ ሰበብያውን አድርሰሽልን ኢንሻአላህ አላህ እንትን ብሎ ያው አንድ ነገሩን ልንሰማ እንችላለን ብላይ ነው እንዳጋጣሚ የነገረችኝና እንትን እያደረግኩት ማለት ነው ልጁን ይዤ የቀረብኩላችሁ ውዶቼ። ማናችንም ብንሆን ህይወት እናሸንፋለን ብለን ከሀገራችን እንወጣለን። ግን ከወጣና በኋላ የሚገጥመንን ነገር አናቅም። በእርግጥ አንድ ሰው ወላሂ ላዚም አንድ ሰው ለአንድ ነፍሱ የትም ይኖር የትም ይሞቱም ይቀበርም ወይም ደግሞ እንትን መንገድ ላይ ይውደቁም አውሬ የሚብላው ለአንድ ነፍሱ ምንም እንትን አይለውም ማለት ነው። ግን በሱ ዙሪያ ያሉት እናት እንደ አንጀቱ እንደምታውቁት እንደ ወላድ፣ አባት እንደ አንጀቱ እንደ ወላድ አርጎ ብዙ በሱ ዙሪያ የሚሰቃዩት ወይም ደግሞ ምንም ነገር ሰው ያላወቀላቸው በሽታ ላይ ሆኖ በሽታ ላይ ወድቆ የሚገኙት እነዚህ ወላጆች ናቸው። ገባችሁ አይደል? ማንም ሰው ለሰዓቱ እንትን ይበል እንጂ ይበሳጭ ወይም ደግሞ ለሰዓቱ ድንግርግሩ ይውጣ እንጂ ከዛም በኋላ ምንም ነገር የሚያመጣ ነገር የለም። ወይም ወይ በስራው ላይ ሆኖ ወይም ደግሞ በቤቱ በትዳሩ ሆኖ ሊረሰው ይችላል። ግን እናት የወለደች እናት አትረሳም፣ የወለደ አባት አይረሳም ማለት ነው። ይሄ ልጅ እንግዲህ እንዳያችሁት እንግዲህ ከ2008 እስካሁን ያለውን አመታት እናንተ ራሳችሁ ቁጠሩት። እስካሁን ድረስ ድምፁ የታወቀ ነገር የለም። እናት ያለቀሰች ነው፣ አባት ያለቀሰ ነው። በሱ ዙሪያ ያሉት ቤተሰቦቹ በጥቅልሉ ያለቀሱ ነው። እስካሁን ድምፁ የታወቀ ነገር የለም። ስለዚህ ይህንን ልጅ ድንበር ላይ ያገኛችሁትም ሆነ ምናልባት ከድንበሩም በፊቱም ይሁን በኋላም ይሁን ወይም ደግሞ ባህሪም ላይ ባህሩም ላይ ምናልባት ሳውዲም ላይ ገብቶ ሆነ ምናልባት ወይ አንቺ ባደረግሽው share ባደረግሽው ሊሆን ይችላል፣ ወይ አንተ share ባደረግከው ሊሆን ይችላል ሊገኝ የሚችለው ማለት ነው። እና ይህንን ልጅ ልታፋልጉን እፈልጋለሁ ማለት ነው። ምክንያቱም ቤተሰቦቹ እስካሁን ድረስ ምንም ነገር ያወቁት ነገር የለም። በየቤቱ እንደዚህ አይነት ነገሮች በየቤቱ ያለ ነው። ወላሂ የለም አይባልም። ምክንያቱም እዚህ ጋር ማናችንም ብንሆን ህይወት እናሸንፋለን፣ ቤተሰቦቻችን ህይወት እንቀይራለን፣ ራሳችን ህይወት እንቀይራለን ብለን ከአገር እንወጣለን። ግን ከሀገር ከወጣን በኋላ የሚገጥመንን ነገር አናቅም በምንም ታምር ማለት ነው። እና በጣም ከባድ ነው። እኔ አላቅም ብቻ እኔ ምን እንደምል ራሱ አላቅም። ወላሂ ላዚም እውነቴ ነው የምላችሁ ማለት ነው። በጣም ከባድ ነው፣ በጣም ማለት ነው። ስለዚህ እኔ መልስ ራሱ አይኖረኝም። ለምን ከዚህ በፊት ብዙ ነገሮች ስላየው ሊሆን ይችላል። እውነቴ ነው የምላችሁ። ብዙ ሰው ህይወትን እናሸንፋለን ብሎ መጥቶ የሰው ሀገር የቀራ ሰው አለ። ሀገር ላይ ሞቶ፣ ሀገር ላይ ታሞ፣ ሀገር ላይ ለተቀበረው ሰው ወላሂ ይለቀሳል። ወላሂ መለቀስ አይገባውም።
እውነት ይሄ ነው የምላችሁ። ማልቀስ አለብንስ ወይም ደግሞ የሚያለቅሱልን በቁማችን ከነፍሳችን የሰው ሀገር የምንንገላተት ሰዎች ለእኛ ቢያለቅሱ ነበር ነው የምለው። ለምን ብዙ ነገሮች አለ በሰው ሀገር ላይ ሆነን ብዙ ነገሮች የማናየው ነገር፣ በህይወታችን ያልገጠመንን ነገር ሀገር ላይ የሰው ሀገር ላይ ከመጣን በኋላ የሚገጥመን ልጆች አለን ማለት ነው። ህይወታችን ሁላ መስዋዕት የምናደርግ ልጆች አለን እና ብቻ አላቅም። ለሁሉም ነገር አላህ እንትን ሂዳያ ይስጠን። ለሁሉም ነገር አላህ ሰብር ይስጠን። ሁላችንም ብንሆን የነገ ቀን በአላህ ቦታ ደረጃ የምናገኝበት አላህ ያደርገን። ብቻ አላቅም። እንዳያችሁት እንግዲህ ልጁ ተወልዶ የተወለደው ስልጤ ሳንኩራ ወረዳ እንትኑ መንደሩ ጉርባዬ ምንድን ነው እንጃሞ ጉርባዬ፣ ስሙ ሙከሚል ሁሴን ሀጂ ጀማል ይባላል። እና የወጣው እንግዲህ 2008 ነው። ምናልባት በ share ሊሆን ይችላል። የሰው ልጅ በህይወት ብቻ አይደለም፣ በህይወት የለም ማለት አንችልም። በህይወት ራሱ ሆኖ ያው የማይወጣው ውጥንቅጥ ውስጥ ገብቶ ራሱ የሰውን ድምጽ የራሱን ድምጽ ላያሰማ ሊችል ይችላል። ወይም ደግሞ የሆነ ነገር ገጥሞት ሊሆን ይችላል፣ ወይ ህይወቱ ላይኖር ይችላል። ብቻ አላቅም። እናት ያለቀሰች ነው ያለችው፣ ወላሂ ላዚም አባት ያለቀሰ ነው ያለ። ማናችንም ቢሆን ይህንን ነገር እናውቀዋለን። በነገራችን ላይ የአንዳንዳችን ቤት ባያንካካ ራሱ አሁን እኔ በብዛት እንደዚህ አይነት ነገሮች የብዙ ቤተሰብ የተንካካ ይመስለኛል። ለምን ብዙ ነገሮች እንደታየም ሁኔታ ሁላ ብዙ ነገሮች የሚታዩ ነገሮች አሉ ማለት ነው። እና ምናልባት ይሄ ልጅ ውሃ ውስጥ ሰምጦም ይሁን በውሃም ውጭ ሆኖ ይሁን ብቻ አላቅም። አንድ ሰው አንድ ነገር ፈተና የማይገጥመው ሰው የለም፣ ሴትም ይሁን ወንድ ማለት ነው ውዶች፣ ይገጥማል፣ አይገጥምም አይደለም። ግን ብዙዎቻችን ምርጫ የምናደርገው ለቤተሰቦቼ ለምንድን ነው የማወራው፣ ለጓደኞቼ፣ ለወዳጅ ዘመዶቼ ለምን አወራለሁ፣ ራሴ ይሄንን ራሴ በገባሁበት ፈተና ራሴ ልውጣበት ብለን ድምጻችን የምንደብቅ ሰዎች ልንኖር እንችላለን። ምናልባት እኔ ይሄንን ነው ምናልባት አላህ የሚበል እኔ ብያለሁ፣ አላህ የሚበል ይሄ ልጅ ምናልባት እንደዛ ብሎ ወይ ድምፁን አጥፍቶ ከሆነ ምናልባት እኛ share ባደረግነው ነገር ፎቶውን አይቶ ወይም ደግሞ እንደዚህ ይህንን ማስታወቂያ አይቶ አፋልጉኝ አይቶ ምናልባት ድምፅ ሊሰጣ ይችላል ማለት ነው። ስለዚህ share በማድረግ ተባበሩ። እናት ማለት ለሁሉም እናት ናት። አባት ማለት ለሁሉም አባት ነው። ገባችሁ? ሀገር ማለት እናት ናት። እናት ማለት ሀገር ናት። እና ሀገራችን እንደምንወድ እናታችንን መውደድ አለብን። የኔ እናት የሁላችሁም እናት ናት። እውነቴ ነው የምላችሁ ማለት ነው። እናት ያለቀሰች ነው። ስለዚህ ሰውን ለመርዳት ሰው መሆን በቂ ነውና ሀደር የሚላችሁ ነገር ቢኖር ይሄንን ልጅ share ያደረጋችሁ ማናችሁንም ቢሆን በአላህ ይዣችኋለሁ። ልታልፉ አልፈልግም። Share አድርጉልን፣ share አድርጉልን፣ ቪዲዮም ስሩልን። ይሄንን ልጅ እናፋልግ። በህይወቱ ካለ እናቱን አባቱን አቤት አለው ይበላቸው። ስለዚህ ሀደር የሚላችሁ ነገር ቢኖር ይሄ ነው። ማንም ሰው ይሁን ህይወታችን እናሸንፋለን ብለን በውሃ ተሸጋግረን የምንመጣ ልጆች አለን። ያንን ደግሞ በብዛት የምንመጣው ህይወታችን እናሸንፋለን፣ ቤተሰቦቻችን ህይወታቸውን እንቀይራለን ብለን ነው በህፃንነታችን ተነስተን የምንመጣው። የሰው ሀገር ግን የሚገጥመንን ነገር የምናውቀው ነገር የለም ማለት ነው። አሁን ልጅ ይሄንን ልጅ ያያችሁት ህፃን ልጅ ነው። እውነቴን ነው የምላችሁ ብቻ ህፃን ልጅ ነው። እንደ ትልቅ ነገር ሆኖ ትልልቅ ልብሶችን ትልልቅ ሰዎች ልብሶችን ለብሶ ነው እንትን የሆነው እንጂ ትልልቅ ልጅ ማለት ትንሽ ልጅ ነው ማለት ነው። እና ይህንን ልጅ በአላህ ስም ይዣችኋለሁ። ስለዚህ ሌላም እምነት ተከታዮች በእምነታችሁ ይዣችኋለሁ። ይህንን share አደረጋችሁ ልጁን አፋልጉን እላችኋለሁ። በተጨማሪ ስልክ ቁጥር ልንገራችሁ፣ የኢትዮጵያ 0921 66 85 15፣ የሳውዲ 05 08 96 60 74። በዚህ ቁጥር ልታገኙን ትችላላችሁ። ባረከላ ፊኩም። እንግዲህ እንደምታሳፍሩን ተስፋ አደርጋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።